በኢትዮጵያ የተካሄደው የውጭ ምንዛሬ ተመን ስርዓትን ለውጥን ተከትሎ ገበሬው ምርቱን ለገበያ ማቅረብ ማቆሙን አሻም ያነጋገረቻቸው የመዲናዋ ነጋዴዎች ገለጹ። የምንዛሬ ለውጡ ጫና ተመሳሳይ ሆኖ ሳለ ለመንግስት ተቋማት ሲሆን መፍቀድ፣ ለነጋዴዎች ደግሞ መከልከል ትርጉም እንደማይሰጥ ተመላከተ። የኢትዮጵያ ብሔራዊ ባንክ በትላንትናው ዕለት በልዩ የውጭ ምንዛሬ ጨረታ 1 ዶላር በአማካኝ 107.9 ብር ሸጠ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን በደቡብ ምስራቅ ሞስኮ ኩርስክ አካባቢ ላይ ድንበር ዘለል ጥቃትን እየተዋጋች ነው ሲሉ ከሰሱ። በኢትዮጵያ የተካሄደው የውጭ ምንዛሬ ስርዓት ተመን ለውጥን ተከትሎ ገበሬው ምርቱን ለገበያ ማቅረብ ማቆሙን አሻም ያነጋገረቻቸው የመዲናዋ ነጋዴዎች ገለጹ። ይኸው የምንዛሬ ማሻሻያን ተከትሎ ገበሬው ምርቱን ለገበያ ባለማቅረቡ በዕለት ፍጆታዎች ላይ የዋጋ ልዩነት መታየቱንም አክለዋል። መሰረት ነቃ።
ኢትዮጵያ የመገበያያ ገንዘቧ ብር በገበያ እንዲተመን ውሳኔ ካሳለፈች ዛሬ 10 ቀናትን አስቆጥራለች። ሀገሪቷ የኢኮኖሚ ትግበራዋን በገበያው እንዲወሰን ማድረጓን ተከትሎ በርካታ ነጋዴዎች ዘይትን ጨምሮ በርካታ ሸቀጦችን እያስገቡ እየከዘኗቸው ስለመሆኑ የሚናገሩትም በርካቶች ናቸው። ይኸውን ተከትሎ በተለይ በአዲስ አበባ የሚመለከተው የመንግስት አካል የዋጋ ጭማሪ ባደረጉ ነጋዴዎች ላይ አግባባዊ ያለውን እርምጃ እየወሰደ እያሸገባቸው ይገኛል። መንግስት ምንም እንኳን የገበያውን ሁኔታ ተከትሎ የዋጋ ልዩነት ባሳዩ ነጋዴዎች ላይ ድርጅታቸውን በማሸግ አግባብ ነው ያለውን እርምጃ ይውሰድ እንጂ አሻም ያነጋገረቻቸው ነጋዴዎች ማሻሻያውን ተከትሎ የዋጋ ጭማሪ ያደረጉ ነጋዴዎች ትክክል ባይሆንም የመንግስት እርምጃም ግን ዘላቂ መፍትሄ አይደለም ብለዋል። ንግድ በኢትዮጵያ ከልማዳዊ አሰራሩ የተላቀቀ አይመስልም የሚሉት ነጋዴዎቹ የገበያውን ፍላጎት ተከትሎ የዋጋ ጭማሪ ማሳየት ተፈላጊነቱ እንዲንር ደግሞ ግብአቱን ማጥፋትና ከዝኖ ማስቀመጥ እየተለመደ ስለመሆኑ አብራርተዋል። በእርግጥ ሀገር የምትከተለውን የኢኮኖሚ ትግበራ ተከትሎ ነጋዴ ያዋጣኛል ያለውን የንግድ መንገድ መከተል መብቱ ቢሆንም ኢትዮጵያ የወሰደችውን የውጭ ምንዛሬ ማሻሻያ ፖሊሲ ተከትሎ አርሶ አደሩም ቢሆን ማንኛውም ግብአት ከዛሬ ነገ የዋጋ ጭማሪ ያሳያል በሚል ምርቱን ወደ ገበያ ከማቅረብ ስለመቆጠቡ አሻም ያነጋገረቻቸው የመዲናዋ ነጋዴዎች ግልጽ አድርገዋል። አሻም በመዲናዋ የገበያ ማዕከሎች መካከል በአንደኛው ተገኝታ ያነጋገረቻቸው ነጋዴዎቹ እንደሚሉት በውጭ ምንዛሬ ስርዓቱ ላይ የተደረገውን ለውጥ ተከትሎ በተለይ በሸቀጦች ላይ እጥረትን ጨምሮ የገበያ አለመረጋጋት ይስተዋላል።
የዶላር መጨመር አሁን ዶላር ሲጨምር ገበሬውም ያለውን ምርት ባለመልቀቁ ያዘ ስለማድረግ ነገ ይጨምርልኛል እያለ ዶላር መጨመሩ ጥሩ አይደለም ብዬ ይህን መረጃ ነው መስጠት የምፈልገው።
ንግድ እንቅስቃሴ እንግዲህ ዶላር ጨመረ ነው የሚሉት። አሁን ማንኛውም ነገር ጭማሪ ነው። በቃ 1 ኪሎ ሽንኩርት 100 ብር ተገዝቶ ሁለት ሶስት ልጅ ያለው ሰው እንዴት ብሎ ነው የሚኖረው? ወሰብ ቲማቲም እንዲሁ 50 ብር 40 ብር ነው 1 ኪሎ። ትንሽ ቀነስ የሚል 15 ብር አለ፣ እሱ ዋጋ የለውም። ድንችም እንዲሁ 25 ብር ነው። በጣም አስቸጋሪ ነው ኑሮ ማለት ነው። አሁን እንዴት ነው ምናምን ብለን ስንጠይቅ ዶላር ጨመረ ነው የምንባለው። እኛ ዶላር እንግዲህ እኛ ምንም የምናገኘው ነገር የለም። እንግዲህ ዶላር የሚያገኝ ያገኘዋል፣ እኛ ግን አናገኝም። ሰው ግን አሁን እየተሰቃየ ነው ያለ። ይመጡና 1 ኪሎ ይሉናል። አሁን እኛም ማለት ነው 1 ኪሎ ሲሉና 1 ኪሎ ደግሞ የለም እንላለን። ስለዚህ ሰው ተቸግሮ ነው ያለ።
እንደምታየው በርበሬ ነው የምንሸጠው። በርበሬ ስንሸጥ ከድሮ የተለየ ዋጋ የለም፣ ጭማሪም የለም ከኛ ጋር። ነገር ግን ሌላ ሌላ ሱቅ ላይ አሁን እነ ሽንኩርት እነ ዘይት አካባቢ ሽንኩርት 90 ብር 100 ብር ደርሷል። እኛ ስለዚህ ገዝተን ለመብላትና ለመኖር ትንሽ ከበድ ያለ ነው አሁን ባለው አየር። ስለዚህ መንግስት ደግሞ ይህን ተከትሎ የማሻሻልና በእርግጥ መንግስት አልቦዘነም፣ እየሰራ ነው፣ በየቦታው እየተንቀሳቀሰ ነው ያለው። ነገር ግን አሁንም ነጋዴው የመጨመርና ዝም ብሎ የሌለ ጭማሪ እየጨመረ ህዝቡን እያሳቀቀና እኛም ፍራቻ ላይ ልጅ ለማሳደግም ትንሽ ከበድ ያለ ሁኔታ ነው ያለ ነው።
ሰሞኑን ንግድ እኛ ጋር ምንም እንትን የለም፣ ብዙም ለውጥ የለውም። ያው ነው፣ ተመሳሳይ ነው። ከበፊቱም ያለው ተመሳሳይ ነው የምንሰራው።
ነጋዴዎቹ በማከልም ገበሬው ምርቱን ለገበያ ማቅረብ አለመቻሉን፣ ነጋዴው ደግሞ አስቀድሞ የገዛውን ግብአት አስገብቶ በመከዘኑ ማህበረሰቡ ለችግር መጋለጡን ተናግረዋል። መንግስት ገበያውን ለማረጋጋት በሚል የሚወስደውን እርምጃ ተከትሎ ነጋዴውም ቢሆን በንግድ ስርዓቱ ውስጥ ለማለፍ እንደሚቸገር አስቀድመው በሂደቱ ተጎጂ የሚሆነው ጥቅል ማህበረሰቡ ስለመሆኑም ተናግረዋል። በሌላ በኩል ንግድ ማለት የፍክክር ስራ በመሆኑ ያን ያክል የጎላ ተጽዕኖ ይኖረዋል ብለው የማያምኑ ነጋዴዎች ስለመኖራቸውም አሻም ለመረዳት ችላለች።
አዎ፣ በጣም ተቸግሯል ማህበረሰቡ። ለምን እዚያ አቅራቢው አካል ዋናው ገበሬ ነው። አፍንጩ ገበሬው ነገ ይጨምር ዶላር ጨመረ ሲባል ነገ ይጨምርልኛል እያለ ገበሬው የመያዝ እድል አለው። ያንን አሁን ይቀንሳል። ዝናብ ቢመታው ምን ቢለውም አሁን ክረምት አንጻር በመሆኑ ዝናብ ቢመታው ምን ቢለው ነገ ይጨምራል እንጂ አይቀንስም፣ ዶላር ጨመረ ስለሚሉ ስለዚህ ነው እቃ እጥረት ያለው አሁን ብዙም ነጋዴውም ተቸግሮ ነው ያለው። ለምን ይሄን ያክል አምጥቼ አሁን 90 ብር 80 ብር ሽንኩርት ይባላል፣ 150 200ም ሊገባ ይችላል። ለምን ገበሬው ጨምርልኛል፣ ዶላር ስለጨመረ ብሩ አገልግሎት ላይ ሊውል አልቻለም። በዚህ አንጻር ሊጨምር ይችላል።
መጡና መኪና እንደዚህ ሽጡ ብለው ይናገራሉ። አንድ ቀን ብቻ ይናገራሉ፣ ይሄዳሉ። ከዚያ በኋላ ያኛው ይፈራል። ገብቷል አይደለ? ይፈራል ነጋዴው ማለት ነው። በቃ እንደዚህ ከሸጥንማ በቃ አያዋጣንም ይሉና አያመጡም። ያመጡት ጨምረው ይሸጣሉ ማለት ነው።
የሚደብቁ ሰዎች አሉ። እነ ዘይት፣ እነ ስኳር፣ እነ ምስር እየተደበቁ ነው ያሉት። እኒህን ደግሞ መንግስት እየተከታተለ ነው። ለምሳሌ የካ ክፍለ ከተማ ነው እኛ የምንገኘው። በየካ ክፍለ ከተማ ወረዳ 9 በደንብ የደንብም ሁሉ የቀበሌው አስተዳደር እየተከታተለ ነው ያለው። ነገር ግን ህዝቡም ነጋዴው እየደበቀ ነው ያለው። ይህንን ደግሞ መንግስት ይህንኑ ስራ ተከትሎ እያስተካከለ ቢሄድና ይህንኑ ስራ ባያቆም፣ መንግስት አይቆሟል ተረጋግቷል ብሎ ሳይቆም ይህን ተከትሎ እየሰራ በየቦታው በየሁኔታው በየሱቁ እየዞረ ነው ያሉ። ስለዚህ ይህን እያስተካከሉ የሚደብቁ ሰዎችን ከህገ ወጥነት አግባብ ያለውን ነገር እያሸገ ነው። የሚታሸጉ ነገሮችን የደበቁ ሰዎችን አጣርቶ በማጣራት ህዝቡም ከየት ላይ ምን ችግር አለ፣ ምን ጭማሪ አለ እየጠየቀን ነው።
ያው የሚሰራው እኮ የፉክክር ስራ ነው። አምስትም አንድ ብርም ሁለት ብርም ይዞ እኮ የሚሰራው የፉክክር ስራ ስለሆነ ምንም ለውጥ ያለው እንትን ያለው አይመስለኝም።
አሻም ያነጋገረቻቸው የመዲናዋ ነጋዴዎች በመጨረሻም ሀገሪቱ ያካሄደችው የውጭ ምንዛሬ ማሻሻያ ትግበራን ተከትሎ በንግዳቸው ላይ የፈጠረው ይህ ነው የሚሉት ችግር ባይኖርም የማሻሻያ ትግበራውን ተከትሎ ማህበረሰቡ ለከፋ ችግር እንደሚጋለጥ ግን ከመናገር አልተቆጠቡም።
የምንዛሬ ለውጡ ጫና ተመሳሳይ ሆኖ እያለ ለመንግስት ተቋማት ሲሆን መፍቀድ ለነጋዴዎች ደግሞ መከልከል ትርጉም እንደማይሰጥ ተመላከተ። መንግስት ያለአግባብ ጭማሪ አድርገዋል ባላቸው ነጋዴዎች ላይ እርምጃ እንደሚወስድና እየወሰደም እንደሚገኝ ማስታወቁ ይታወሳል። በሌላ በኩል የኢትዮጵያ አየር መንገድ በዓለም አቀፍ በረራዎች ላይ የዋጋ ጭማሪ ማድረጉንና በሀገር ውስጥ በረራዎች ላይ በጥናት ተመስርቶ ጭማሪዎችን ሊያደርግ እንደሚችል አስታውቋል። የኢሚግሬሽንና ዜግነት አገልግሎትም ከፍተኛ የፓስፖርት ዋጋ ጭማሪ አድርጓል። ይህንን ተቃርኖ በተመለከተ ሁለት አንጋፋ የምጣኔ ሀብት ባለሙያዎች ምልከታቸውን ለአሻም አጋርተዋል። ኃይለ ገብርኤል ታደሰ።
ይህ የማክሮ ኢኮኖሚ ማሻሻያ ተግባራዊ ከተደረገ በኋላ በባለሙያዎች ዘንድ የተለያዩ ሀሳቦች ሲነሱ ቆይተዋል። ገሚሱ ማሻሻያውን ሲደግፉ፣ ገሚሱ ደግሞ ተግባራዊ የተደረገበትን ሰዓት በመተቸት በሂደት ተግባራዊ መደረግ እንደነበረበት ያነሳሉ። ይህንንም በዚህ ፍጥነት በቀጥታ በገበያ እንዲወሰን ማድረግ ኢትዮጵያ ካላት አቅም አንጻር የኑሮ ውድነቱን አሁን ካለበት በላይ ሊያንረው እንደሚችል ያነሳሉ። ባለሙያዎቹ በሁለት ጎራ ተከፍለው ሀሳባቸውን ቢሰጡም አሻም በመዲናዋ የተለያዩ አካባቢዎች ተዘዋውራ ነዋሪዎችን ባነጋገረችበት ወቅት ከፍተኛ የሆነ የዋጋ ጭማሪ መኖሩን ሸማቾቹ ተናግረዋል። መንግስትም የዋጋ ጭማሪ መኖሩን አምኖ ጭማሪውን በሚያደርጉ ነጋዴዎች ላይ እርምጃ እየወሰደ እንደሚገኝ አስታውቋል። በተጨማሪም የተስተዋለውን ያልተገባ የዋጋ ንረት ለማስቀረት በተደረገ ክትትልና በተሰጠው የመፍትሄ አቅጣጫ ስኳር፣ ዘይት፣ ሩዝና ሌሎችንም መሰረታዊ የምግብ ሸቀጦችን ጭነው ወደ ሀገር ውስጥ ከገቡ 1496 ከባድ ተሽከርካሪዎች ውስጥ ከሐምሌ 27 እስከ 29 ቀን 2016 ዓ.ም ባለው ጊዜ ውስጥ 752ቱ የጉምሩክ ስነ ስርዓትን ጨርሰው በተለያዩ የሀገሪቱ ክፍሎች ምርቱን ለገበያ እያቀረቡ ይገኛሉ ሲል የንግድና ቀጠናዊ ትስስር ሚኒስቴር ገልጿል። ቀሪዎቹ ተሽከርካሪዎች እስከ ነሐሴ 1 2016 ዓ.ም ባለው ጊዜ ውስጥ የጉምሩክ ሂደት ጨርሰው እንደሚወጡና ምርቱን ለገበያ እንደሚያደርሱ ይጠበቃል ተብሏል። ሁለት አንጋፋ የምጣኔ ሀብት ባለሙያዎች ግን ይህ መንግስት እየወሰድኩ ነው በሚላቸው እርምጃዎች አይስማሙም። አንደኛው የምጣኔ ሀብት ባለሙያ ክቡር ገና ሲሆኑ አሁን መንግስት እየወሰድኩ ነው የሚላቸው እርምጃዎች በእርሳቸው አገላለጽ መንግስት ጭንቅ ውስጥ ስለገባ አንድ ነገር አደረገ ለመባል ካልሆነ በስተቀር እነዚህን እርምጃዎች መውሰዱም መፍትሄ ሊሆን አይችልም ይላሉ። ሌላኛው በአዲስ አበባ ዩኒቨርሲቲ የኢኮኖሚክስ መምህሩ አጥሎ አለሙ ከዚህ በፊት ከነበረው ልምድ እነዚህን እርምጃዎች የበለጠ ሁኔታዎችን ሊያባብሱ እንደሚችሉ ያነሳሉ።
ችግሩን የመንግስት ፍላጎት ይህን ችግር ከመስመር ከመውጣቱ በፊት አንድ ነገር መደረግ አለበት ከሚል ይመስለኛል እና የተገኘውም ያው ህዝብን በማስደንገጡም ሊሆን ይችላል ነገሮች እንዲቀዘቅዙ ነው የተፈለገው። ዋናው ችግር ግን መመልከት ያለብን እነዚህ ጊዜያዊ ምንድን ነው መፍትሄዎች ናቸው። ቋሚ መፍትሄው እሱ ሊሆን አይችልም። እንደተባለው የጉምሩክም ቢለቀቅ ለተወሰነ ጊዜ ብቻ የሚጠቅም ሊሆን ይችላል። ይህም ደግሞ ሰዎችን ቢያሳደዱ ሱቃቸውን መዝጋትም እሱም ለተወሰነ ጊዜ የሚጠቅም ሊሆን ይችላል። ለእኔ ይሄ መፍትሄ ነው ብዬ አልገምትም። እንዳልኩት መንግስት ጭንቅ ውስጥ ስለገባም አንድ ነገር አደረገ ለማለት የሚያስችለውን ስራ እየሰራ ይመስለኛል ብዬ ነው የምገምተው።
በእሸጋ ከዚህ በፊት ካለው ልምድ እሸጋ የበለጠ መደበቅን ማሸሽን ምናምን ያስከትላል እንጂ እንትን አያመጣም። የዕቃ እጥረትን ያባብሳል። እንደሱ በማድረግ ፋንታ ያለውን ነገር በሌላ መንገድ ማካካስ ወይም ማስተናገድ እንጂ ማሸግ፣ ስንቱን አሽጉ የሚታሸግበት ከሆነ እኮ ወደ መደበቅ ይሄዳሉ ማለት ነው።
በሌላ በኩል የኢትዮጵያ የመገበያ ገንዘብ ላይ የተደረገውን የውጭ ምንዛሪ ማስተካከያ ተከትሎ የኢትዮጵያ አየር መንገድ የትኬቱ ዋጋ የሚወሰነው ትኬቱን በሚገዙበት ቀን የሀገሩ ገንዘብ ባለው የዶላር የውጭ ምንዛሬ ተመን መሰረት ተሰልቶ ነው። ይህም ሁሉም የአየር መንገዶች የሚጠቀሙበት ዓለም አቀፋዊ አሰራር በመሆኑ ነው ሲል አየር መንገዱ ገልጿል። ለሀገር ውስጥ በረራ በትኬት የብር ዋጋ ላይ እስካሁን የተደረገ ለውጥ የለም። ይሁን እንጂ ከአውሮፕላኖች የግዢና የኪራይ ዋጋ እንዲሁም ክፍያቸው በውጭ ምንዛሬ ከሆኑ የአውሮፕላኖች ጥገናና የመለዋወጫ እቃዎች ግዢዎች ጋር ተያይዞ ወደፊት የሀገር ውስጥ በረራ የትኬት ዋጋ ላይ በጥናት በተደገፈ መልኩ መጠነኛ ማስተካከያ ሊያደርግ እንደሚችል አሳውቋል። በተጨማሪም ምክንያቱን ግልጽ ባያደርግም እንኳን ኢሚግሬሽንና ዜግነት አገልግሎት ለተለያዩ ፓስፖርት አገልግሎቶች የዋጋ ማሻሻያ ማድረጉን አሳውቋል። ተቋሙ ከነሐሴ 1 ቀን 2016 ጀምሮ ለመደበኛ፣ ለአስቸኳይ፣ ለእድሳት፣ ለጠፋና ለእርማት ፓስፖርት አገልግሎቶች ነው የዋጋ ማሻሻያውን ያደረገው። የምጣኔ ሀብት ባለሙያው ክቡር ገና ይህ የዋጋ ማሻሻያም የሚጠበቅ መሆኑን ይገልጻሉ። በማንኛውም መንግስት በሚሰጣቸው አገልግሎቶች ውስጥ ጭማሪ ሊደረግ እንደሚችልና ይህም በዚህ መንገድ ያለፉና ተግባራዊ ያደረጉ ሀገራት ላይም የታየ ስለመሆኑ ያነሳሉ። የኢኮኖሚክስ መምህሩ አጥላው አለሙ በበኩላቸው የምንዛሬ ስርዓት ለውጡ ጫናው ተመሳሳይ ሆኖ እያለ ለመንግስት ተቋማት ሲሆን መፍቀድ፣ ለነጋዴው ደግሞ መከልከል ትርጉም እንደማይሰጥ ገልጸዋል። በተጨማሪም ይደረጋል ተብሎ የታሰበው ድጎማና መንግስት ከውጭ አስገባቸዋለሁ የሚላቸው ምርቶችን በተመለከተም የበለጠ ሙስናን ሊያስፋፋው እንደሚችል ተናግረዋል።
የተደረገው ሪፎርም ጭማሪዎች እንዲደረጉ በማንኛውም መንግስት በሚሰጣቸው አገልግሎቶች ላይ ጭማሪዎች እንዲደረጉ መጠየቁ አይቀርም። ታክስ እንደገና የበለጠ ተጠናክሮ መሰብሰብ አለበት። ለመንግስት አገልግሎት ሰጪ እንደዚሁ ዋጋቸውን ከፍ ማድረግ አለባቸው የሚለው ከፓኬጁ ጋር የመጣ ነው ብዬ ነው የምገምተው። በአብዛኛው ሌሎች ሀገሮች በእንደዚህ አይነት ሁኔታ ውስጥ ያለፉት እንዲህ አይነት ግዴታዎች እንዲገቡ ተደርጎ ነው የሚታየው። ይሄ አሁን ያለው ሪፎርም እንዲህ አይነት ጭማሪ እንዲደረግ የግድ ይለዋል። እንዳልኩት ግን እነዚህ መፍትሄዎች አይደሉም።
በ private ነጋዴዎች ወይም በግል ነጋዴዎች ላይ ዋጋ መጨመር አይቻልም። መንግስት ግን ዋጋ ሊጨምር ይችላል አይነት ነገር ነው የሚመስለው። ይሄ ለሁሉም effect ኡ የውጭ ምንዛሬው ከሆነ ለነጋዴውም ጋር ያው ምክንያት ይሰራል ማለት ነው። ነገር ግን እነሱን አታድርጉ ይሄኛውን አድርጉ ማለት ምንም sense አይሰጥም።
መንግስት ተግባራዊ ያደረገው የማክሮ ኢኮኖሚ ማሻሻያ አርሶ አደሩን ያማከል አይደለም፣ በዋናነት ንግዱንና ነጋዴው ላይ ትኩረት ያደረገ ነው በሚል ለሚነሱበት ቅሬታዎች የምጣኔ ሀብት ባለሙያው ክቡር ገና ተከታዩን ምላሽ ሰጥተዋል።
ገበሬው ላይ አሁን እኔ እንደሚታየኝ ነው፣ አሁን አስቸጋሪ ሁኔታ ነው እንደምታውቀው፣ አሁን ባለው የፖለቲካ crisis በየቦታው እንደዚህ መንቀሳቀስ የማይቻልበት ሁኔታ ላይ ነው ያለነው እና ገበሬውን አሁን ሄዶ አይ አንተም እንዲህ አይነት ጭማሪ ተደርጎብሃል የሚለው አካሄድ ለመንግስት አስቸጋሪ ሆኖ ነው የታየኝ ነው ብዬ የምገምተው። በአሁኑ ወቅት የሚቀለው ለመንግስት የሚቀለው ጉልበቱም ያለው እዚህ ከተማ አካባቢ ነው። የፖሊሱም ኃይል ያለው የገንዘቡም አቅም ያለው እዚሁ ስለሆነ እዚህ ላይ ነው ትኩረት የተሰጠው። እንግዲህ አፈሙዙ ምንድን ነው? ከከተማ እየራቅክ በሄድክ ቁጥር የህግ የበላይነት እየቀዘቀዘ የሚሄድበት ስለሆነ በዛ መልኩ ነው እኔ አንድ ቦታ ላይ ገበሬውም ምርቱን ገበያ ላይ እስካወጣ ድረስ የማይጠየቅበት ሁኔታ የለም። ይደርሳልን ብዬ ነው የምገምተው። አሁን ግን ወቅቱ ላይሆን ይችላል።
ማሻሻያው ወደ ስራ ከገባ በኋላ የሚያስከትላቸውን ጫናዎች ለመፍታት መንግስት በመፍትሄነት እየወሰዳቸው የሚገኛቸው እንቅስቃሴዎች ቢኖሩም እንኳን የምጣኔ ሀብት ባለሙያው ክቡር ገና ግን በመፍትሄነት የሚያነሷቸው የውጭ ምንዛሪን በቋሚነት የሚያመጡ ዘርፎች ላይ ትኩረት ማድረግ እንደሚገባ አጽንኦት ሰጥተዋል። የኢኮኖሚክስ መምህሩ አጥላው አለሙ በበኩላቸው ባይተገበርና በሂደት ቢሆን የተሻለ ነበር፣ ሆኖም ግን ወደ ስራ ከገባ በኋላ የሚመጣውን ውጤት መቀበል ብቻ ነው ያለው አማራጭ ብለዋል።
ትኩረት መሰጠት ያለበት የ export business ኡን እንዴት ነው የምናጠነክረው የሚለው መሆን መቻል አለበት። እዚህ ስራ ያቋረጡ ድርጅቶች ላይ ነው መረባረብ የሚያስፈልገው። እንደሚታወቀው ከዚህ በፊት ተነግሯል። እንግዲህ አሁን ቁጥሩ ካልተለወጠ ወደ 400 የሚሆኑ ድርጅቶች፣ አምራች ድርጅቶች ተዘግተዋል። እዛ አምራች ድርጅቶች አብዛኛዎቹ ኤክስፖርት ላይ የሚሰሩ ናቸው ባይባልም ኤክስፖርት ላይ የሚሰሩትን እንደገና የሚያስፈልጋቸውን ቶሎ ሰጥቶ ወደ ገበያ ሄደው በሚቀጥሉት ወራትም እንበል ዓመታት እንበል እዛ ሂደት እነዚህ የመጀመሪያ እንደ እርሾ ተጠቅመንባቸው ሌሎቹን ማምጣት የሚቻልበትን መንገድ መፈለግ ያስፈልጋል። ይሄ ገንዘብ ያው ብድር ገንዘብ ነው፣ መመለስ አለበት።
ውጤቱን እየተቀበልን ችሎ መኖር ነው። የሞተው ይሞታል፣ የተራበ ይራባል። እንትን ማድረግ ነው። ይሄን አሁን እነሱ የማይቀለብሱት ነገር እስከሆነ ድረስ፣ የማያሻሽሉት እስከሆነ ድረስ ይሄው ነገር ይቀጥላል። እድለኛ የሆኑ የድጎማ ምናምን ነገር ይደርሳቸዋል። ትንሽ ነው ድጎማ ማድረግ የሚችለው መንግስት እና እድለኛ ያልሆኑት ይቸገራሉ ማለት ነው። Consequence ኡን መቀበል ነው፣ ውጤቱን መቀበል ነው።
ሐምሌ 22 ቀን 2016 ዓ.ም ይፋ የተደረገውን ማሻሻያ ተከትሎ በአዲስ አበባና በተለያዩ ክልሎች ከፍተኛ የዋጋ ንረት መከሰቱን አሻም መዘገቧ ይታወሳል።
የኢትዮጵያ ብሔራዊ ባንክ ትላንትና በልዩ የውጭ ምንዛሬ ጨረታ 1 ዶላር በአማካኝ 107.9 ብር ሸጠ። ባንኩ ትናንትና ነሐሴ 2 ቀን 2016 ዓ.ም የተካሄደው ልዩ የውጭ ምንዛሬ ጨረታ ውጤትን ይፋ አድርጓል። በዚህም ትናንትና በልዩ የውጭ ምንዛሬ ጨረታ አንድ የአሜሪካን ዶላር በአማካኝ 107.9 ብር በዋጋ መሸጡን አስታውቋል። በጨረታው 27 ንግድ ባንኮች የተሳተፉ ሲሆን የትናንትናው አማካኝ ዋጋ ለዛሬ የውጭ ምንዛሬ ዋጋ ጠቋሚ ሁኔታዎች ውስጥ አንዱ እንደሆነ መገለጹን አሻም ከብሔራዊ ባንክ ያገኘችው መረጃ ይጠቁማል። እየተከታተላችሁን ስላላችሁ እጅግ አድርገን እናመሰግናለን። ዜናዎቻችን አሁንም እንደቀጠሉ ነው። ከዓለም አቀፍ የዜና አውታሮች ወዳገኘናቸው ዘገባዎች እንሻገር። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ዩክሬን በደቡባዊ ምዕራብ ሞስኮ ኩርስክ አካባቢ ላይ ድንበር ዘለል ጥቃት እየተዋጋች ነው ሲሉ ከሰሱ። የደቡብ ምዕራብ ሞስኮ ኩርስክ አስተዳዳሪ አሌክሲ ዩክሬን በአካባቢው ለ2 ቀናት የዘለቀው ውጊያ ማድረጋቸውን ገልጸው በዚህም የአስቸኳይ ጊዜ አዋጅ በአካባቢው መታወጁን ገልጸዋል። አስተዳዳሪው በትላንትናው ዕለት የዩክሬን ወታደሮች በታንክና በታጠቁ ተሽከርካሪዎች ድንበር ጥሰው ሲገቡም አምስት ሰዎች መሞታቸውን ተናግረዋል። እንደ አልጀዚራ ዘገባ የሩሲያ የጤና ጥበቃ ሚኒስቴር እንደተናገረው በዩክሬን ጥቃት ስድስት ህጻናትን ጨምሮ 31 ሰላማዊ ሰዎች መቁሰላቸውን አረጋግጧል። ምንም እንኳን ስለደረሰው ወታደራዊ ጥቃት በዝርዝር ባይገልጹም የኪየቭ አገዛዝ ሌላ ትልቅ ቅስቀሳ ጀምረዋል። የዛሬ ዕለተ ሐሙስ ነሐሴ 2 ቀን 2016 ዓ.ም የአሻም 7 ዜናዎቻችን እነዚህን ይመስሉ ነበሩ። እኔ ህሊና ተክሌ የዕለቱ ተረኛ አሳላፊ ነበርኩኝ። ከቀሪ የአሻም ቴሌቪዥን መሰናዶች ጋር ሰናይ ቆይታ እንዲሆንላችሁ ከወዲሁ እመኛለሁ። አሻም ለኢትዮጵያችን።